እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በዚህ የመረጃ ሰዓታችን ላይ አድማጮች፣ በትናንትናው ዕለት የተደረጉ የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎችን ወደ እናንተ ማድረስ ይሆናል። ከዛ ባለፈ በሌሎችም ሊጎች ተጠባቂ ጨዋታዎች ተደርገው ነበረ። አስገራሚ ውጤቶች ተመዝግበዋል። እነሱን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ አብሮነታችሁን እንድታሳዩኝ ጋብዛችኋለሁ። ስለምታደምጡኝ ከልብ ለማመስገን እፈልጋለሁ። በቀጥታ ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ ቅድም እንዳልኳችሁ በቅድሚያ የማገኘው የሚሆነው የእንግሊዝ ፕሪሚየር ሊግ ጨዋታዎችን ይሆናል። በትናንትናው ዕለት የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። እነሱን በቅድሚያ የምንመለከት ይሆናል። ከዛ በፊት ግን አድማጮቼ፣ በትናንትናው ዕለት የተደረገ አንድ ጨዋታ ነበር። በሀገራችን በካፍ ኮንፌዴሬሽን ዋንጫ የሁለተኛ ዙር ማጣሪያ የመጀመሪያ ጨዋታ ሴፋክሲያንን ያስተናገዱት ፋሲል ከነማዎች 0-0 በሆነ ውጤት ተለያይተዋል። እንግዲህ በትናንትናው ዕለት ነበረ ይህ ጨዋታ ተደርጎ የነበረው። በጣም ጥሩ የሚባል ውጤት ነው ለማለት እንችላለን። እርግጥ በሜዳችን ግብ ብናስቆጥር በጣም መልካም ነበር፣ የተሻለ ነበር። ነገር ግን at least ግብ አለማስተናገዳችንም በጣም መልካም ነው ለእኛ። በቱኒሲያ የሚደረገው ጨዋታ ደግሞ የሚጠበቅ ይሆናል። የሁለቱን ተጋጣሚዎች በቀጥታ አሸናፊ የሚሆነው ቡድን ወደ ምድብ ድልድል ነው የሚገባው። እንግዲህ ይሄ ነበር ከሀገራችን የነበረው ጨዋታ። በትናንትናው ዕለት ተጠባቂ የነበረው ይሄ ጨዋታ ነው። አድማጮቼ፣ በቀጥታ ወደ ቅድም ወዳልኳችሁ እንሂድ፣ ወደ እንግሊዝ ፕሪሚየር ሊግ ጨዋታዎች እንሂድ። በትናንትናው ዕለት አራት ጨዋታዎች ነበሩ መካሄድ የችለው የነበረው። ተጠባቂዎቹ ሁለት ጨዋታዎች ነበሩ። ማንቸስተር ዩናይትድ ከኤቨርተን እና አርሰናል ከሊቨርፑል ያደረጉ ጨዋታ። አርሰናል ከሊቨርፑል ያደረጉ ጨዋታ በአርሰናል 3-2 አሸናፊነት መጠናቀቅ ችሏል። ማንቸስተር ዩናይትድን በትናንትናው ዕለት ድል ማድረግ ችሏል። 2-1 በሆነ ውጤት ተጋጣሚውን ማሸነፍ መርታት ችሏል። ክሪስታል ፓላስና ሊድስ ዩናይትድ ያደረጉ ጨዋታ በክሪስታል ፓላስ 2-1 አሸናፊነት ሲጠናቀቅ፣ ዌስትሃም እና ፉልሃምን ያገናኘው ጨዋታ ደግሞ በዌስትሃም 3-1 አሸናፊነት መጠናቀቅ ችሏል። ፉልሃሞች በተከታታይ ሽንፈቶች እያጋጠሟቸው ይገኛሉ። በትናንትናውም ዕለት ተሸንፈዋል። በባለፈው እንደምታስታውሱት ከኒውካስል ጋር በነበራቸው ጨዋታ ሽንፈት ገጥሟቸው ነበረ። 4-1 በሆነ ውጤት ተሸንፈው ነበረ። አሁን ላይ ደግሞ በዌስትሃም በድጋሚ ተሸንፈዋል እና path ኡን በትክክል አግኝቶ የነበረ ቢሆንም በተከታታይ ጨዋታዎች ግን የነበረው ሽንፈት ምናልባት የቡድኑ ስሜት እንዳይጎዳው ፈራለሁ። ከዛ ባለፈ በትናንትናው ጨዋታ ላይ በዌስትሃም በኩል ግቦችን ማስቆጠር የቻሉት ጃሮድ ቦውን፣ ጂያንሉካ ስካማካ እና ሚሼል አንቶኒዮ ናቸው። ጂያንሉካ ስካማካ በነገራችን ላይ አድማጮቼ በትናንትናው ዕለት ሶስተኛ የዌስትሃም ግቡን ነው ማስቆጠር የቻለው። በሶስት ተከታታይ የዌስትሃም ጨዋታ ለዌስትሃም ባደረጋቸው ሶስቱ ተከታታይ ጨዋታዎች በሶስቱም ግብ ማስቆጠር ችሏል። ይሄ ለዌስትሃም ትልቅ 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 ዜና ነው። በዚህ የውድድር ዓመት በጣም ሲቸገሩ የነበሩት ዌስትሃሞች አሁን ላይ ግን በድጋሚ revive እያደረጉ እየተነሱ ነው ለማለት እንችላለን። 10 ነጥቦችን ይዞ 13ኛ ደረጃ ላይ ይገኛሉ። ከቀናት በፊት 19ኛ ደረጃ ላይ ነበሩ ዌስትሃሞች እና የዴቪድ ሞይስ መሰናበት በራሱ እንሰማለን ሲባል የነበረው መረጃ ነበር። አሁን ላይ ግን ዌስትሃም እጅግ በጣም ጥሩ የሚባል ግስጋሴ ነው እያደረጉ የሚገኙት። አድማጮች፣ ሌላኛው ተደርጎ የነበረው በትናንትናው ዕለት ተደርጎ ከነበሩ ጨዋታዎች መካከል ማንቸስተር ኤቨርተንን ከማንቸስተር ዩናይትድ ያገናኘው ጨዋታ ነበረ። ይህ ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ተጠናቋል። አሌክስ ኢዮቢ ኤቨርተንን ቀዳሚ ማድረግ ቢችልም በአምስተኛው ደቂቃ ላይ፣ ነገር ግን ማንቸስተር ዩናይትዶች ከግብ ከተቆጠረባቸው በኋላ ከኋላ ተነስተው ባስቆጠሯቸው ሁለት ግቦች አማካኝነት ማሸነፍ ችለዋል። በ15ኛው ደቂቃ ላይ አንቶኒ እና በ44ኛው ደቂቃ ደግሞ ክርስቲያኖ ሮናልዶ ናቸው ግቦችን ማስቆጠር የቻሉት። በትናንትናው ዕለት አንቶኒ ግብ ማስቆጠሩን ተከትሎ በአራት የፕሪሚየር ሊግ ጨዋታዎች ላይ ሶስተኛ ግቡን ነው ማስቆጠር የቻለው። ከዛ ባለፈ ክርስቲያኖ ሮናልዶ ደግሞ 700ኛ የክለብ ግቡን በትናንትናው ዕለት ማስቆጠር ችሏል። ይሄ ለበርካታ ጊዜያት ሲጠበቅ የነበረ ነው። ማለትም ለበርካታ ጊዜያት ማለት ላለፉት ሳምንታት ሲጠበቅ የነበረ ነው። ክርስቲያኖ ሮናልዶ 700ኛ የሊግ ግቡን እንዲያስቆጥር ሲጠበቅ የነበረ ነው። በትናንትናው ዕለት እጅግ በጣም ጥሩ እንቅስቃሴ ነበር ሲያደርግ የነበረው ሮናልዶ። ከዛ ባለፈ ግን ሮናልዶ ላይ በትናንትናው ዕለት ከተመለከትነው ነገሮች አንዱ ተለዋዋጭ ነበረ። ማለት ይሄ ድሮ የምናውቀውን አይነት ሮናልዶን አልነበረም በትናንትናው ዕለት እውነቱን ለመናገር የተመለከትነው። ወደ ኋላም ሲመለስ ወደ ኋላ በደንብ deep ተመልሶ ሲጫወት ተመልክተናል። ኳሶችን build አድርጎ ለመውጣት ሲጫወት ተመልክተናል፣ ሲሞክር ተመልክተናል። እና ይሄ ሮናልዶ ምናልባት አዲሱን ሮናልዶን በኤሪክ ቴን ሃግ ስር ልንመለከት ያስችለናል ብሎ ጥያቄም ለማንሳት ያስገድናል። መቼ የሚልቀቅ መቼም ማለት ነው፣ ማለት በ January የሚልቀቅ፣ በሰኔ የሚልቀቅ፣ ነገር ግን እስከዛ ድረስ ግን በሚያደርጋቸው ቆይታዎች ግን የድሮውን የቀድሞውን ሮናልዶን ምናልባት ላንመለከትበት የምንችልባቸው እድሎች እንዳሉ ነው የትናንትናው ጨዋታ የጠቆመው። ወደኋላ በደንብ ተመልሶ ነበር ሲጫወት የነበረው። እሱም ደግሞ በጣም ደስተኛ ነበረ እና ግብ ማስቆጠሩም እጅግ በጣም ትልቅ ነገር ነው። እንደውም ራሽፎርድ ላስቆጠራት ግብ ነገር ግን ለተሻረችው ግብ እሱ ነበረ በግንባር በቀጥታ ለራሽፎርድ የሰጠው የነበረው። የራሽፎርድ ኳስና በትናንትናው ዕለት ጥያቄ ከጨዋታዎች በኋላ ጥያቄ የተነሳባቸው የነበረው የራሽፎርድ ኳስና የጋብሪኤል ማጋሌሽ በእጅ የነኩት ኳስ ጥያቄ ሲያስነሱ ነበረ። የማርከስ ራሽፎርድ ግብ እንግዲህ የተሻረው ግብ ላይ ማርከስ ራሽፎርድ በእጁ ነክቶ ነበረ። እና የዛ የ FA ው ህግ ምን ይላል? ህጎቹ ላይ በተለይም በጨዋታ ህጉ ላይ አንድ ተጫዋች አስቦበትም ይሁን ሳያስብ፣ ማለት በስህተትም ይሁን አስቦበትም ይሁን ተሳስቶም ይሁን፣ ወደ ግብ በሚያደርግበት ጉዞ ጊዜ በእጁ ኳሱን ከነካው ወይም ደግሞ ኳሱ እጁን ከነካችው በቀጥታ ያ ኳስ አይቆጠርም፣ ይሻራል ማለት ነው። እና የ FA ው ህግ ይህንን ይላል። ነገር ግን ብዙዎች ህጉ በእርግጥ ትክክል ነው፣ ግን ያው ሁሌ ይተገበራሉ የሚለው ነገር ጥያቄ አለው። ምክንያቱም ሁሉም ጊዜ እንደዚህ አይነት ስህተት በሚፈጠሩበት ጊዜ ሁሉም ነገር በትክክል እየተወሰነ አይደለም። አሁን ላይ በፕሪሚየር ሊጉ ላይ ብዙዎችን ያስቆጣው እሱ ነው። ብዙዎችን እንዲነጋገሩበት የሚያደርገው የጋብርኤል ማጋሌሽ ግብ ደግሞ ኳስ ደግሞ ቀጥታ ዲያጎ ጆታ ኳሱን cross ለማድረግ በሚሞክርበት ጊዜ ጋብርኤል ማጋሌሽ እጁን ነው የነካችው። የእሱ ደግሞ እንዴት ፍጹም ቅጣት ምት አልተሰጠም ለሊቨርፑል የሚለውን ስንመለከት፣ አንደኛ ጋብርኤል ማጋሌሽ ለኳሱ በጣም proximity ው ቅርብ ነበረ። ለኳሱ እጅግ በጣም እጁ ቅርብ ነበርና ቶሎ react ለማድረግ ወይም ደግሞ ቶሎ እጁን ለማንሳትም ሆነ እጁን በኳሱ እጁ እንዳይነካው ለማድረግ እድል አልነበረውም። በጣም ፈጣን ነበረ። ለኳሱም ደግሞ እጅግ በጣም ቅርብ ነበር። በዛ ምክንያት ሁለቱ ኳሶች በዚህ መልኩ ጥያቄያቸው ይመለሳል። ስህተቶች አልነበሩም ለማለት ፈልጌ ነው። ስህተቶች አልነበሩም፣ በትክክል ህጎቹን ነው የተገበሩት ለማለት እንችላለን። በትናንትናው ዕለት ጥሩ የሚባል አንዳንዴ እንደዚህ አይነት አጋጣሚዎች በሚመጡበት ጊዜ መማሪያም ሆኖ ያልፋሉ ብለን ልናስብ እንችላለን። በትናንትናው ዕለት ከጨዋታው በኋላ የወጡ ቁጥሮችን ብንመለከት በሊቨርፑልና በአርሰናል ጨዋታ ላይ ሮቤርቶ ፊርሚኖ በአርሰናል ላይ 10ኛ ግቡን ነው በትናንትናው ዕለት ማስቆጠር የቻለው። እንግዲህ በመድፈኞቹ ላይ ብዙ ግብ ያስቆጠረ ቀዳሚው የሊቨርፑል ተጫዋች አድርጎታል ይሄ ቁጥር። እንደዚሁ ቡካዮ ሳካ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ላይ በሰባት ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። አሁን ላይ ቡካዮ ሳካ በደንብ እየተመለሰ የጨዋታ form ኡን እያገኘ ነው ለማለት እንችላለን። ሮቤርቶ ፊርሚኖ በውድድር ዓመቱ ስድስተኛ ግቡን በትናንትናው ዕለት ከመረብ ማሳረፍ ችሏል። ይህም ለሊቨርፑል መልካሙ ነገር ብለን ካነሳን የሮቤርቶ ፊርሚኖ ወደ ግብ ማግባቱ መመለሱ ነው። እንደ መልካም ነገር ካነሳን በሊቨርፑል በኩል ልናነሳ የምንችለው እንግዲህ ዋና ዋና የሚባሉት መረጃዎች አድማጮች እነዚህን ይመስሉ ነበር። ነገር ግን ወደ ሌሎች ሊጎች ሄደን ደግሞ ውጤቶችን ጠቆም አድርጌ ወደ እናንተ ወደ ፕሮግራሜን ማጠናቀቅ ይሆናል። ከዛ በፊት ግን በትናንትናው ዕለት 700ኛ ግቡን ማስቆጠር የቻለው ክርስቲያኖ ሮናልዶ በስፖርቲንግ ሊዝበን አምስት ግቦችን ነበር ማስቆጠር የቻለው። በማንቸስተር ዩናይትድ 144 ግቦችን፣ እንደዚሁ በሪያል ማድሪድ 450፣ ዩቬንቱስ 101 ግቦችን ነው ማስቆጠር የቻለው እና በክለብ እግር ኳስ 700ኛ ግቡን በትናንትናው ዕለት ማስቆጠር ችሏል። ይሄ ለሮናልዶ ትልቅ መነሳሻ ነው ልንል እንችላለን። ሌሎች ሊጎችን ስንመለከት ባርሰሎናና ሴልታ ቪጎ ያደረጉት ጨዋታ በባርሰሎና 1-0 አሸናፊነት መጠናቀቅ ችሏል። ፔድሪ ነው ብቸኛዋን የማሸነፊያ ግብ ለባርሴሎና ማስቆጠር የቻለው። አሁን ሊጉን ባርሰሎና በ22 ነጥብ ይመራዋል። ሪያል ማድሪድ በ22 ይከተላል። በግብ ክፍያ ተበላልጠው አንደኛና ሁለተኛ ደረጃ ላይ መቀመጥ ችለዋል። ከዛ በኋላ እነ አትሌቲኮ ማድሪድ ይከተላሉ። አትሌቲክ ቢልባኦ ሶስተኛ በ17 ነጥብ፣ አትሌቲክ ማድሪድ በ16 ነጥብ አራተኛ፣ ሪያል ቤቲስ በ16 ነጥብ አምስተኛ ደረጃ ላይ ይገኛሉ። ቶሪኖ እና ኢምፖሊ ያደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። ሞንዛ እና ስፔዚያ ሞንዛ 2-0 በሆነ ውጤት አሸንፏል። ሞንዛ እጅግ በጣም ድንቅ ግስጋሴን ነው አዲስ አዳጊው እያደረገ የሚገኘው። ያለፉትን ተከታታይ ጨዋታዎች እያሸነፉ ይገኛሉ። ዩዲኒዜ በትናንትናው ዕለት ከአታላንታ ጋር አቻ ወጥተዋል። ይህም በጣም ጥሩ የሚባል ጨዋታ ነበር። 2-2 በሆነ አቻ ውጤት ነው የተጠናቀቀው። ሁለቱም መሪዎች ናቸው። የሊግ መሪዎች የተገናኙበት ጨዋታ ነው። ይህ የእነሱ አቻ ውጤት ግን ለናፖሊ ጠቅሞታል። ናፖሊ 23 ነጥቦችን ይዞ አንደኛ ደረጃ ላይ፣ አታላንታ 21 ነጥቦችን ይዞ ሁለተኛ፣ ዩዲኒዜ 20 ነጥቦችን ይዞ ሶስተኛ፣ እንደዚሁ ኤሲ ሚላን 20 ነጥቦችን ይዞ አራተኛ፣ ሮማ 19 ነጥቦችን ይዞ አምስተኛ ደረጃ ላይ ይገኛል። ሮማ በትናንትናው ዕለት ማሸነፍ ችለዋል። 2-1 በሆነ ውጤት ፓውሎ ዲባላ እና ክሪስ ስሞሊንግ ናቸው ግቦቹን ማስቆጠር የቻሉት። ፓውሎ ዲባላ አምስተኛ ተከታታይ ጨዋታው ላይ ግብ ማስቆጠር የቻለ ተጫዋች ሆኗል። ለሊቼ ብቸኛዋን ግብ ማስቆጠር የቻለው ስትሬፌዛ ነው። ጋብርኤል ስትሬፌዛ በ39ኛው ደቂቃ ላይ ነው ግቡ ማስቆጠር የቻለው። ሳሙኤል ኡምቲቲ ነው በነገራችን ላይ assist ማድረግ የቻለው የነበረው። ሌላኛው ጨዋታ ክሪሞንሴና ናፖሊ ያደረጉ ጨዋታ በናፖሊ 4-1 አሸናፊነት መጠናቀቅ ችሏል። ጂዮቫኒ ሲሞን፣ ሃርቪንግ ሎዛኖ፣ ማቲያስ ኦሊቬራ፣ ማቴዎ ፖሊታኖ ናቸው ግቦቹን ያስቆጠሩት። ዴዜርስ ደግሞ ለክሪሞንሴ ከሽንፈት ያላዳነቻቸውን ግብ ማስቆጠር ችሎ ነበር። በፈረንሳይ ሊግ የተደረጉ ጨዋታዎችን እንመልከት። በትላንትናው ዕለት ተጠባቂ የነበሩትን እንመልከት። ሞምፔሌና ሞናኮ ያደረጉ ጨዋታ በሞናኮ 2-0 አሸናፊነት ሲጠናቀቅ፣ ሊልና ሌንስ ያደረጉ ጨዋታ በሊል 1-0 አሸናፊነት ተጠናቋል። በቡንደስሊጋው ላይ ተጠባቂ ጨዋታ የነበረው ስቱትጋርትና ኡኒየን በርሊን ያደረጉ ጨዋታ ነበረ። ይህ ጨዋታ በኡኒየን በርሊን አሸናፊነት መጠናቀቅ ችሏል። ፖል ጃኬልካ ነው ግቡን ማስቆጠር የቻለው ለኡኒየን በርሊን። አሁንም ሊጉን እየመሩት ይገኛሉ በ20 ነጥብ፣ በ20 ነጥብ ሊጉን እየመሩ ይገኛሉ። ፍራይቦርግ በ18 ይከተላል። ባየር ሙኒክና ዶርትሙንድ በ16 በ16 ሶስተኛና አራተኛ ደረጃ ላይ መቀመጥ ችለዋል። ይሄ በጣም አስገራሚ ነው። ዩኒየን በርሊኖች ጥሩ የሚባል ግስጋሴ ነው እያደረጉ የሚገኙ። ቨርደር ብሬመን በ15 ነጥብ አምስተኛ ደረጃ ላይ መቀመጥ ችለዋል። በትናንትናው ዕለት ዋና ዋና የሚባሉ ተጠባቂ የሊግ ጨዋታዎች እነዚህን ይመስሉ ነበር አድማጮች። በዛሬውም ዕለት የሚደረጉ ጨዋታዎች አሉ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የሚደረግ ጨዋታ አለ። የሶስተኛ ሳምንት ቀሪ ጨዋታ በዛሬው ዕለት የሚደረግ ይሆናል። ይህም ጨዋታ ደግሞ ኢትዮጵያ ቡናን ከሐዋሳ ከተማ ያገናኛል። በእንግሊዝ ፕሪሚየር ሊግ ኖቲንግሃም ፎረስት ከአስቶን ቪላ የሚያደርጉት ጨዋታ በተመሳሳይ 4 ሰዓት ይደረጋል። ተጠባቂ ጨዋታ ነው። በጣሊያን ሴሪኤ 3 ሰዓት ከ45 ላይ ፊዮረንቲናና ላዚዮ፣ በስፔን ላሊጋ ኤልቼና ማዮርካ ምሽት 4 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። በእነዚህ ጨዋታዎች እንድትዝናኑ እየጋበዝኩ እስከ መጨረሻው ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።